ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያልን የሐምሌ 10 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያልን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የአማራ ፋኖ የተጋድሎ ውሎ በድል ጉዞ ቀጥሏል። በቅርቡ የታወጀው ዘመቻ ሰማዕታት ዛሬም በጋይንት አውራጃ የብልጽግናው መስመራዊ መኮንን ከነአጃቢዎቹ እርምጃ የወሰደ ሲሆን የብልጽግናው መስመራዊ መኮንንን ፋኖን ተቀላቅሏል። ብልጽግና በግፍ ያሰራቸው የፖለቲካ እስረኞችን እስር ቤት በመስበር ነጻ ያወጣው የአማራ ፋኖ በዛሬው የጎንደር አቅጣጫ ተጋድሎ ዝርዝር መረጃዎችን በዜናችን እናስደምጣችኋለን። በቀዳሚነት የሚቀርብ መረጃ ነው። የብልጽግናው ሰራዊት ከጎኑ ሆኖ የሚያገለግለውን የሚሊሻ አባላትን ቤተሰብ በከባድ መሳሪያ ደብድቦ ቤት አቃጥሎ ቤተሰቡንም ገድሏል። ይህን ተከትለውም የሚሊሻ አባላቱና አዛዣቸው በጅምላ ፋኖን እስከ መቀላቀል ያደረሳቸውን ቁጣ የቀሰቀሰ ሲሆን በጎጃምና በመቄት የሆነው ምንድን ነው? የአማራ ሚሊሻ ወደ ፋኖ ለመቀላቀል ወይም ከብልጽግናው ተልዕኮ ለመላቀቅ የሸዋውን መንገድ መከተል አለብን ሲል ወታደራዊ ተንታኝ ተናግረዋል። ተንታኙ ይህን ሲናገሩ ምን ማለታቸው ነው? በዝርዝር እናቀርብላችኋለን። በመተማ የሆነው ምንድን ነው? ከሱዳን ድንበር ተሻግረው ወደ መተማ የገቡት የህወሓቱ ኮሎኔልስ በመተማ ከማን ጋር ተገናኝተው ምን መክረው ተመለሱ? በአሁኑ ሰዓት መተማ ላይ ውጥረት እንዲሰፍን ያደረገው ጉዳይ ምንድን ነው የሚለውን በዝርዝር የምንነግራችሁ የሰዓቱ ጥብቅ መረጃችን ነው። ሰዓቱን ጠብቆ ይቀርባል። መቀሌ አሁንም ውጥረት ላይ ናት። ህዝቡም በከባድ ጭንቀት ላይ ሲሆን ሶስቱ አካላት ዋና ስጋቶቻችን ናቸው በማለትም ህዝቡ በግልጽ መናገር ጀምረዋል። በመቀሌ ህዝብ ዘንድ የኑሮ ስጋታችን ተብለው የተለዩት አካላት እነማን ናቸው? ትናንት የአውሮፕላን አደጋ የደረሰበት የመቀሌው አሉላ አባ ነጋ አውሮፕላን ማረፊያ ጉዳይስ ምን አዲስ መረጃ አለ? ከጦርነቱ ለማምለጥ ብቸኛ ተስፋችን አንድ ነገር ብቻ ነው የሚሉት የመቀሌ ነዋሪዎች ብቸኛ ተስፋቸው ምንድን ነው? በሰዓቱ በዝርዝር የሚደመጥ መረጃችን ነው፣ ታደምጡታላችሁ። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናልፋለን። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ህዝብን ትግል ማዕከል በማድረግ ውግንናውን ለአማራ ህዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ህዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን። ወደ ቀዳሚው ዜናችን አለፍን። ዘመቻ ሰማዕታት የድል ጉዞ ቀጥሏል። አፋድ ጎንደር ጠቅላይ ግዛት እዝ ከሳምንታት በፊት ያስተላለፈው ዘመቻ ሰማዕታት በታላቅ ድል ታጅቦ እየቀጠለ ሲሆን በዛሬው ዕለትም በጋይንት አውራጃ የብልጽግናውን ሰራዊት በደፈጣ ምት ከፍተኛ ኪሳራ አድርሰውበታል። ትናንት ከ250 የማያንስ የብልጽግናን ሰራዊት ቁሳዊና ሰብአዊ ኪሳራ ያደረሰው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እብናት ወረዳን ሙሉ በሙሉ ተቆጣጥሮ በማደር ህዝብን ሲያረጋጋ ያደረ ሲሆን በማለዳው ደግሞ ጋይንት መገንጠያ ተብሎ በሚጠራው ቦታ በተወሰደ የደፈጣ ምት ለቅኝት የወጣውን የብልጽግና ሰራዊት ሙሉ በሙሉ ከጥቅም ውጭ አድርጎታል። በአርበኛ መላኩ ዋለልኝ የሚመራው አንበሳው ጋይንት ክፍለ ጦር የደፈጣ ምቱን የወሰደው ሲሆን የብልጽግናው ሰራዊት መስመራዊ መኮንን የሆኑ ሻለቃ ከነአጃቢዎቻቸው እርምጃ ተወስዶባቸዋል። ይህ በእንዲህ እንዳለ በዚሁ ጋይንት አውራጃ የብልጽግናው ወታደራዊ አዛዥ የአገዛዙን ጸረ ሕዝብ ድርጊት በመቃወም ከነሙሉ ትጥቁ ፋኖን ተቀላቅሏል። የአንበሳው ጋይንት ክፍለ ጦር ዋና ቃል አቀባይ አርበኛ ሻምበል ተስፋ ለጣና ቴሌቪዥን ባደረሰው መረጃ እንደገለጸው የ64ኛ ክፍለ ጦር አመራር የሆነው ሻምበል እምወደው ተገኘ የተባለ የስርዓቱ መስመራዊ መኮንን ሙሉ ትጥቁን ከነ መገናኛ ሬዲዮ እንደያዘ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ አንበሳው ጋይንት ክፍለ ጦርን ተቀላቅሏል ብለዋል። የስርዓቱ ከፍተኛ ወታደራዊ መኮንኖች እያደረሱ ያለውን ጸረ ህዝብ ድርጊት አብዛኛው የሰራዊቱ አባላትና መስመራዊ መኮንኖችም ተረድተዋል ሲል ሻምበል እምወደው ተገኝ ፋኖን ከተቀላቀለ በኋላ ተናግሯል። ጋይንት አውራጃ የተሰማራውን የብልጽግና ሰራዊት 304ኛ ኮርን የሚመሩት ከፍተኛ ወታደራዊ አዛዥ በቅርቡ ህዝብን ሰብስበው ባደረጉት ንግግራቸው እኛን ያስቸገረን የጽንፈኛው አቅም ሳይሆን ጫካው ነው። የህዝብ ጫካና የዛፍ ጫካ ለጽንፈኛው መደበቂያ ስለሆነ ሁለቱንም ጫካዎች መመንጠር አለብን ብለው መናገራቸው ይታወሳል። ያንን ማሳሰቢያቸውን ተከትሎም በርካታ ንጹሐን ቤት ንብረታቸው የወደመ ሲሆን በርካቶች ደግሞ በግፍ መገደላቸው አይዘነጋም። ይህን ሁሉ የጦር ወንጀል በቅርብ ርቀት የሚከታተሉ የሰራዊቱ አባላት ለአገዛዙ ጀርባቸውን እየሰጡ ፋኖን መቀላቀል ምርጫቸው አድርገውታል። በቅርቡ አንደኛ ዓመት መደበኛ ጉባኤውን ያካሄደው አፋድ ባስተላለፈው ዘመቻ ሰማዕታት የተነሳም አንበሳው ጋይንት ክፍለ ጦርን ጨምሮ በአጠቃላይ የጎንደር ጠቅላይ ግዛት እዝ አባል ክፍለ ጦሮች ከክምር ድንጋይ እስከ ወለላ ባርና ጋይንት መገንጠያ የደረሰ የደፈጣና የፊት ለፊት ውጊያ በማድረግ በርካታ ድል ተጎናጽፈዋል። የፋኖ ድል አድራጊነት ደግሞ የብልጽግናውን ሰራዊት ከፍተኛ የራስ መተማመን ችግር ውስጥ እንዲገባ አድርጎታል። ዜናዎቻችን እንደቀጠሉ ናቸው። የብልጽግና ሰራዊት በተኮሰው ከባድ መሳሪያ የሚልሻ አባሉን ቤተሰብ ገደለም። ከባድ ውጊያ በተካሄደበት የሰሜን ወሎ ዞን መቄት ወረዳ ትናንት በአዳፍኔ የታገዘ ከባድ ተኩስ ሲካሄድ ማደሩን የገለጹት ምንጮች የብልጽግናው ሰራዊት በዘፈቀደ በሚያስወነጭፋቸው ከባድ መሳሪያዎች የተነሳ ንጹሐን መጎዳታቸው ታውቋል። የብልጽግናው ሰራዊት ካስወነጨፋቸው የዘፈቀደ ከባድ መሳሪያ ተኩሶች መካከል አንዱ በሚልሻ መኖሪያ ቤት ላይ አርፎ የሚልሻውን ቤት ያቃጠለ ሲሆን ቤተሰቡም ተገድለዋል ተብሏል። የሚልሻ አባሉ በወቅቱ ለብልጽግናው ጸረ አማራ የዘረፈጅ ጦርነት ግዳጅ ላይ የነበረ ሲሆን በተኩሱም ሁለት ልጆቹና ባለቤቱ ሲገደሉ በቤቱ ውስጥ የነበረው እህልና የቀንድ ከብቶችም ተገድለዋል ሲሉ የአካባቢው ነዋሪዎች ተናግረዋል። ከጥቃቱ በኋላ በቀጠናው ሚሊሻዎችን እያስተባበረ ይመራ የነበረው የሚሊሻ ሰብሳቢውና አባላቱ በጅምላ ከብልጽግና ከድተው ፋኖን ተቀላቅለዋል ሲሉ የተለያዩ የዜና ምንጮች ዘግበዋል። በተመሳሳይ በተከታታይ ቀናት ብርቱ ውጊያ በተካሄደበት የምዕራብ ጎጃሙ ደጋዳሞት አውራጃ ዋና ከተማ ቋሪት ላይ በርካታ የብልጽግና ወታደርና የባዲ ሚሊሻ ለፋኖ እጁን በመስጠት ሕይወቱን ያተረፈ ሲሆን አስቀድመውም የሚጠበቅባቸውን ተልዕኮ የተወጡ የብልጽግናው ሰራዊትና ሚሊሻ አባላት ከነሙሉ ትጥቃቸው ፋኖን ተቀላቅለዋል። የብልጽግናው ሰራዊት ተልዕኮ ተሰጥቶት በአማራ ሕዝብ ላይ የከፈተው ጦርነት ያገዛዙን ጥላቻ ማስፈጸሚያ መሆኑን ቀስ በቀስ የተረዱት የአድማ ብተና አባላት ፋኖን እየተቀላቀሉ ሲሆን የባዲ ሚልሻ ግን በታማኝነት የጸረ አማራው ሰራዊት አገልጋይ ሆነው መቆየታቸው ይታወቃል። ይህ የሆነው ደግሞ የግንዛቤ እጥረት መሆኑን የሚናገሩት የጣና ቴሌቪዥን ምንጮች ሚልሻውን ካገዛዙ ጥርነፋ ነፃ ማድረግ የሚቻለው በሸዋ ጠቅላይ ግዛት የተፈጸመውን አይነት ተግባር በማካሄድ ነው ይላሉ። አስተያየት ሰጪዎች አክለውም የሸዋ ጠቅላይ ግዛት አርሶ አደሮችን ፋኖ አባት አርበኞች እያደራጀ አካባቢያቸውን እንዲጠብቁ ማድረጉ ብልጽግና በቀላሉ ለሚልሻ እንዳይመለምላቸው አድርጓቸዋል። በመላው የአማራ ክልልም በተመሳሳይ በዚህ መንገድ አርሶ አደሩን በማሰልጠንና በማደራጀት የፖለቲካ ንቃተ ህሊናውን የሚያሳድጉ የፖለቲካ ስልጠናን በመስጠት ሚልሻ ሆነው ለጠላት መጠቀሚያ እንዳይሆኑ ያግዛቸዋል ብለዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ነጻ ባወጣቸው አካባቢዎች የሚኖረውን ህዝብ በማደራጀትና በክላስተር አስተዳደር በማዋቀር ጊዜያዊ አስተዳደርና ምክር ቤት በማደራጀት የአባት አርበኞች ጦር ስልጠና መስጠትና ማስታጠቅን ጨምሮ የኢኮኖሚና የማህበራዊ እንዲሁም ወታደራዊ ስራዎችን በብቃት መስራቱን በተከታታይ መዘገባችን ይታወሳል። ይህን የዙን ተግባር ደግሞ የአካባቢው አባት አርበኞች ሲናገሩ የአርበኛ መከታው ማሞ ሰራዊት መጥቶ ባያሰለጥነን ኑሮ ሚልሻ ሆነን ከልጆቻችን ጋር እስከ ሞት ድረስ መዋጋታችን አይቀርም ነበር። የሸዋ ጠቅላይ ግዛት ህዝብ መጥቶ የሰጠን ስልጠና ግን የአማራን ህዝብ እርስ በርስ የማጋደል የብልጽግናን እቅድ ከማክሸፉም በላይ የህልውናው ትግል ዋና ተሳታፊ እንድንሆን አስችሎናል ሲሉ መናገራቸው አይዘነጋም። ዜናዎቻችን እንደቀጠሉ ናቸው። በመተማ የተፈጠረው ምንድን ነው? የሱዳን ኮሪደርን በደሙና በአጥንቱ ያስከበረው የአማራ ፋኖ ከቅርብ ጊዜያት ወዲህ ግን የብልጽግናው ሰራዊት በኃይሉ ያላሳካውን ውጤት በፋኖ መሪዎች አለመግባባትና በአማራ ህዝብ ጠላቶች ቅንጅታዊ አሰራር የመተማ ቀጠና ውጥረት ነግሶበታል። ዛሬ አዳሩን በመተማ ቀጠና የሆነውን ክስተት አስመልክቶ ለጣና ቴሌቪዥን መረጃ ያጋራው የአማራ ፋኖ ካራ አማራ ክፍለ ጦር የኮሚኒኬሽን ክፍል ኃላፊ አርበኛ ቴዎድሮስ ከበደ አራኩባ ብለን የምንጠራው የውስጥ ጠላት ኃይልና የብልጽግናው ሰራዊት በአንድ ተራራ ተናበው ተቀምጠዋል ሲል የቀጠናውን አሁናዊ ሁኔታ ገልጾታል። ለጣና ቴሌቪዥን መረጃውን ያደረሱ የአካባቢው ነዋሪዎች በበኩላቸው ትናንት ከቀትር በኋላ ጀምሮ ከቱመትና መንዶቃ ተነስቶ በሲጋራ ጎራ ቀጠና አድርጎ ወደ ፎርገና ሲንቀሳቀስ የተመለከትነው የፋኖ ኃይል አለ በማለት የተናገሩ ሲሆን አስተያየት ሰጪዎቹ አክለውም ከዚህ በፊት በዚህ ቀጠና ውጥረት ያለው እንቅስቃሴ አልተመለከትንም ነበር፣ አሁን ግን የምናየው ሁሉ አስጨናቂ ሆኗል ብለዋል። ሌላኛው የጣና ቴሌቪዥን ምንጭ በበኩላቸው የብልጽግና ሰራዊት ከሸዲ ተነስቶ በአራት መኪና ተጭኖ ወደ መተማ ከተማ ከሌሊቱ 9 ሰዓት ጀምሮ ገብቷል። በአሁኑ ሰዓት ከተማዋ ውጥረት ነግሶባታል። በተለይም ታሪኩና መኮንን ጎራ ተብሎ የሚጠራው ቀጠና ከንጋቱ 11 ሰዓት ጀምሮ በርካታ ኃይል ሰፍሮበታል ብለዋል። ሆኖም በተጠቀሰው ቀጠና የሰፈረው ኃይል የፋኖ ሰራዊት ይሁን ወይም የብልጽግና ሰራዊት መሆኑን በግልጽ ማወቅ እንደተቸገሩ ገልጸዋል። ከዚህ በፊት የሱዳን ኮሪደርን ለማስከፈት ፈተና ሆኖብናል፣ ተጨማሪ ኃይልና የአየር ኃይል ሽፋን ይሰጠን ሲሉ የሰሜን ምዕራብ እዝ ዋና አዛዥ የነበሩት ጄኔራል ብርሃኑ በቀለ በዳዳ መናገራቸውን በተከታታይ መዘገባችን ይታወሳል። ይህ በእንዲህ እንዳለ ሱዳን ከገባው የህወሓት ሰራዊት አዛዦች መካከል በስም ያልተጠቀሱ አንድ ኮሎኔል መተማ መግባታቸውን ምንጮቻችን ገልጸዋል። ከሶስት አጃቢዎች ጋር መተማ ገብተዋል የተባሉት የህወሓቱ ወታደራዊ አዛዥ ወደ መተማ ለምን ገቡ? በመተማ ቆይታቸው እስከ ማን ጋር ተገናኙ? እና በቆይታቸው ያከናወኑትን ጉዳዮች ሙሉ መረጃ አጣርተን የምንመለስ መሆኑን እየገለጽን ወደ ቀጣዩ መረጃችን እናመራለን። በመጨረሻም መቀሌ ስጋት አንዣቧል። ነዋሪው በትግራይ ክልል ከፍተኛ የጦርነት ስጋት በህዝቡ ላይ ማንዣበቡን ከነዋሪዎቹ ጋር ሰፊ ቃለ ምልልስ አድርጌ አረጋግጫለሁ ሲል ዶይቼ ቬለ በእንግሊዝኛው ክፍሉ ዘግቧል። የጀርመን ድምፅ ሬዲዮ እንግሊዝኛው ክፍል ለንባብ ባበቃው በዚህ ዘገባው የመቀሌ ህዝብ እንደ ድሮ ፊታቸው በፈገግታና በደስታ የሚታዩ አይደሉም፣ ሁሉም በጭንቀት ተውጦ ነው የሚታየው ብሏል። የዚህ ጭንቀትና ስጋት ምንጩ ደግሞ የዳግም ጦርነት ስጋት ነው ሲል የገለጸ ሲሆን በነዋሪዎቹ ዘንድ ሶስት አካላት የጦርነት ስጋቶቻችን ናቸው ተብለው ተለይተዋል በማለት ገልጾታል። የህወሓት የጦርነት ፍላጎት ያልተቋረጠ መሆኑን ከህወሓት አፈንግጦ ራሱን ለብልጽግናው ጥሩ ወዳጅ አድርጎ ያቀረበው የነጌታቸው ረዳ ቡድንና የኤርትራ መንግስት ለመቀሌ ነዋሪዎች የጦርነት ስጋት ሆነውባቸዋል ሲል የዘገበው ዶይቼ ቬለ አሁን የህዝቡ ብቸኛ ተስፋ ስደት መሆኑን ደጋግመው ይናገሩታል ብሏል። ለዶይቼ ቬለ አስተያየታቸውን ከሰጡት የመቀሌ ነዋሪዎች መካከል አንዷ ሲናገሩ አሁን የሁላችንም ተስፋ ከቻልን አገሪቱን ለቆ መውጣት ካልሆነም ከትግራይ ክልል መሸሽ ብቻ ከጦርነት ለማምለጥ የሚያስችለን ብቸኛ መፍትሄ ሲሉ የክልሉ ህዝብ በጦርነት ላይ ጦርነት እየተደራረበበት የመኖር ተስፋውን አጨልሞበታል ሲል የሚናገረው ሌላኛው የከተማዋ ነዋሪ በበኩሉ ሁሉም ስለ ትግራይ እናስባለን ይላሉ እንጂ አንዳቸውም እውነታቸውን አይደለም። ሁሉም ስለ ራሱ ስልጣንና ጥቅም ብቻ ነው የሚያስቡት። ባለፈው በተካሄደው ጦርነት ምን አተን ምን አገኘን ብሎ የጦርነቱን ውጤት ገምግሞ ለህዝብ ያቀረበ የለም። ዝም ብለው ብቻ አሁንም ተነስ ሰልጥን ዝመት እያሉ የድሃውን ልጅ ወደ እሳት እየማገዱ የክልሉን ህዝብ ዳግም ወደ መቀመቅ ከተውታል ሲል ለጣና ቴሌቪዥን ተናግሯል። አንጃና መከፋፈል የማይሰለቸው የህወሓት ቡድን በአሁኑ ሰዓት ደግሞ በኦህዴድ ብልጽግና በተሾሙት የክልሉ ጊዜያዊ አስተዳደር ጄኔራል ታደሰ ወረደ ላይ አፈንግጦ የራሱን ማዕከላዊ ኮማንድ ኃይል ማዋቀሩን ዶይቼ ቬለ ዘግቧል። አሁንም በትግራይ ውስጥ መከፋፈል አለ ሲል የዘገበው ዶይቼ ቬለ ህወሓት አዲስ ወታደራዊና ፖለቲካዊ አመራር የተካተተበትን ኮማንድ አደራጅቷል ሲል ዘግቧል። ህወሓት ባደራጀው በዚህ አዲስ የኮማንድ አደረጃጀት ውስጥ የቀድሞው የፌዴራል መንግስት ባለስልጣን የነበሩትና በቅርቡ ከነኬሪያ ኢብራሂም ጋር ከእስር የተፈቱት ዶክተር አብርሃም ተከስተ በቅርቡ ፍቅረኛቸው ቦሌ ዓለም አቀፍ አውሮፕላን ማረፊያ ላይ በብልጽግናው ደህንነቶች ተይዘው የታሰሩባቸው ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጀሪኖ፣ ጄኔራል ምግበይ ኃይሌ፣ ጄኔራል ዮሐንስ ወልደ ጊዮርጊስ ወይም መንዲድ እና ጄኔራል ኃይለ ሥላሴ ወዲ እምበይተይ ይገኙበታል ተብለዋል። ይህ በእንዲህ እንዳለ በብልጽግናው ሊቀመንበር ልዩ ትዕዛዝና በነ አቡነ ሳዊሮስ የተመራው የሃይማኖት መሪዎች የልዑካን ቡድን ትናንት መቀሌ ገብቶ ከጄኔራል ታደሰ ወረደና ዶክተር ደብረጽዮን ጋር ውይይት አድርጎ ነበር። ይህ ውይይት ከዚህ በፊት በ2012 ዓ.ም በዚህ ወቅት አትሌት ኃይሌ ገብረስላሴ የተካተተበት መቀሌ ሄዶ ንግግር አድርጎ ከነበረው የሽምግልና ልዑክ ጋር ተመሳሳይ ተልዕኮ የያዘ መሆኑ ይታወቃል። ይህ የሽምግልና ልዑክ ወደ መቀሌ እንዲጓዝ ትዕዛዝ የሰጡት የብልጽግናው ሊቀመንበር በቅርቡ በፓርላማ ባደረጉት ንግግር መሰረት ሲሆን በፕላኔት ሆቴል ለአንድ ቀን የፈጀ ውይይት አድርገው የሽምግልና ልዑክ አባላቱ አመሻሹን አዲስ አበባ መግባታቸው ይታወሳል። ከዚሁ ከመቀሌ መረጃ ሳንወጣ የኢትዮጵያ አየር መንገድ ትናንት በመቀሌ አሉላ አባነጋ አውሮፕላን ማረፊያ አደጋ ደርሶበታል። የደረሰውን አደጋ ተከትሎም ሁለት የአውሮፕላኑ ሰራተኞች ጉዳት የደረሰባቸው ሲሆን በተሳፋሪዎች ላይ ግን የደረሰ ጉዳት አለመኖሩን የተለያዩ የዜና ምንጮች ገልጸዋል። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ ድረስ ተሰናበትናችሁ። ጤና ይስጥልን።